Hello ጓደኛዬ፣ እኔ ምን ብዬ ልንገርሽ? ትናንትና ማለት ነው አንተ ከኔ ውጭ ከሌላ ሴት ጋር ፍቅር ጀምረሃል ብዬ ስጠይቀው አረብ ሀገር ሄጄ ስለመጣሁ ነው ብለሽ ነው እንደዚህ የምትንጠባረሪው ብሎ እንደም ደም አድርጎኛል። አረ ይኸው ጭንቅላቴ ራሱ አረ ከበ my God፣ እኔ ራሱ ነው የሳቅሁት። የምር እንዴት ይገርምሻል። My goodness፣ አልሄዳለኝ። አረ የምር ምችት ይበልሽ። Anyways በጣም ብዙ ብዙ ነገሮች እየሰማሁ ነው እና like አረብ ሀገር ሄጄ እመጣለሁ፣ በቃ አንተ ጠብቀኝ፣ ከነ ልጆቹ ጥላው ትሄዳለች። ከዛ እሱ ሌላ ዱቅ አድርጎ ይጠብቃታልና እና በቃ ፈታ እንላለና አንዳንድ ቁም ነገሮችንም ስለ አረብ ሀገርም ቀልዶችንም ብዙ ነገሮችን ፈታ እንላለን። በአጠቃላይ ቤተሰብ እየሆናችሁ እሺ፣ ወደ ሆስፒታል ቶሎ ትላላችሁ።
አንዳንድ ጊዜ በህይወት ውስጥ ጎዳና ውስጥ የትኛውም ሰው ይወድቃል፣ የትኛውም ሰው ግን ደግሞ ይነሳል። በተለይ አረብ ሀገራቱ ላይ ያሉ እህቶች ሁሉም ሰው ለመሸጋገሪያ ብቻ ነው የሚጠቀማቸው። እኔ በጣም የምወደውና የማፈቅረው ፍቅረኛ ነበር። በጣም ነው የሚገርመው። እዛ ያለው በቃ በጣም ነበረ የሚወደኝ። ነገር ግን በአንዳንድ ነገሮች ምክንያት ልንስማማ አልቻልንም ነበር። ከዛም እኔ ስደትን መረጥኩ፣ ወደ አረብ ሀገር ተሰደድኩ። አረብ ሀገር ከመጣሁ በኋላ ግን ስልኬን ኬት እንዳመጣው አላውቅም። በቃ መቆሚያ መቀመጫ ነሳኝ እና አንዳንድ ጊዜ ያለ እኔ መኖር እንደማይችል ደጋግሞ ይነግረኛል። እኔም ደግሞ የእውነት የወደደ ልብ ስላለኝ በውስጤ በቃ የምር ይወደኛል፣ ያፈቅረኛል ብዬ ራሴን ደግሜ ለሱ ዝግጁ አደርጋለሁ። ነገር ግን እሱ የመጣው ለካ ያው አረብ ሀገር ገንዘብ የሚገኝበት ቦታ ነው ብሎ ስላሰበ ገንዘብ ፈልጎ ነበር። ቆይ ቆይ ቆይ፣ እንደውም ደወለ። Hello፣ ሰላም ነው? እንዴት ነህ? 10,000 ብር፣ 10,000 ብር ብቻ? ለምን 20,000 ብር አልክልህም? አዎ፣ ምክንያቱም ያው አንተ እንድትቸገር ስለማልፈልግ፣ አንተ እንዲከፋ አልፈልግም። እኔ በቃ አላቅም። የእውነት ታውቃለህ፣ ግን ኢትዮጵያ እያለን ራሱ እኔ በጣም ነበር የማፈቅርህ፣ ግን አንተ ደግሞ በሌላ ሴት ተክተኸኝ ነበረ። ግን አረብ ሀገር መሆኔን ስታውቅ ደግሞ ደግመህ መጣክ። አንተ ግን የምር ታፈቅረኛለህ ይመስለኛል። እኔን ሳይሆን የምታፈቅረው ገንዘቤን ነው። Yeah፣ ምክንያቱም ትክክለኛ ፍቅር ቢሆን ኖሮ እዛው ኢትዮጵያ እያለሁኝ ታወራኝ ነበር። በቃ አትርቀኝም ነበር። የምር real ከኔ ጋር ትሆን ነበር። አላቅም፣ ግን አሁን ላይ ታውቃለህ በጣም ነው የከፋኝ። አንድ ካንተ አልሆንኩኝ፣ ሁለት ከገንዘብ ያልሆንኩኝ፣ ሶስት ከጤና ያልሆንኩኝ፣ ግራ ገባኝ። እኔ አሁን አቅቶኛል። በቃ እኔ ብሩን እልክልሃለሁ፣ ግን እኔም ኢትዮጵያ መምጣት እፈልጋለሁ። ምንድን ነው ማረገው? አላቅም። እዛ ሆነሽ ስሪ። በቃ ሰው ሁሉ እኔ ልመጣ ነው ሲባል ከአረብ ሀገር በቃ እዛ ሆነሽ ስሪ። እኔ እኮ በቃ አቅቶኛል። ማርኮ፣ hey, listen, don't talk።
አረ ወይኔ። በነገራችን ላይ አብዛኞች አረብ ሀገር የምትሰሩ እህቶች ማለት ነው፣ like ኢትዮጵያ ሆኖ check የማያደርግሽ፣ ኢትዮጵያ ሆነሽ የማያወራሽ ወንድ ነው። ኢትዮጵያ ላይ በጣም ጥሩ ፍቅር ላይ ነበርሽ፣ በጣም ጥሩ relationship ነው ምናምን የሚባለው በእንግሊዝኛ እንደዛ ነገር። ከዛ like እዛ ሆነሽ ይዘጋሻል ምናምን። ልክ ከሀገር ስትወጪ ወይም ደግሞ ወደ አረብ ሀገር መሆንሽን ሲያቅ ስልክሽን ከዚህም ከዛም አፈላልጎ ይመጣል። ከዛ ሲያወራሽ የሆነ ቸገረኝ ሲልሽ፣ እንደውም እችን ያህል ብር ሲልሽ ጨምረሽ የምትልኪ ልጅ ምናምን ማለት ነው። ይሄ ቪዲዮ ላንቺ ነው።
ይኸውልሽ፣ የፈለገ ሊወድሽ የፈለገ ሊያፈቅርሽ የሚችል ሰው እዛው በአካል ነው ሊያፈቅርሽ ሊወድሽ ምንም ነገር ሊሆንልሽ የሚችለው። እዚህ አረብ ሀገር ከመጣሽ በኋላ ስልክሽን ፈላልጎ መጥቶ ስላወራሽ ይወድሻል ያፈቅርሻል ማለት አይደለም። አንቺን ሳይሆን ሊወድሽ ወይም አንቺን ሳይሆን ሊያፈቅርሽ የመጣው ገንዘብሽ ነው። ስለዚህ ጥንቃቄ አድርጉ። እናንተ ነገ ሀገራችሁ ስትሄዱ ማንም ማንም ዞር ብሎ አያችሁ፣ ማንም check አያደርጋችሁም ራሳችሁን ካልጠበቃችሁ። Okay፣ የ4 ዓመት ፍቅረኛ የነበረ፣ የ5 ዓመት ፍቅረኛ የነበረ ለምን የ20 ዓመት ፍቅረኛ አይሆንም? እሱ ትናንትና በዛው ከሄደ አንቺ ትናንትና ሄዶ ዛሬ ሲመለስ የምታስተናግጂው ሰው ነሽ፣ የፈጣሪ ፍጥረት ነሽ። ስለዚህ አንቺ ለራስሽ በቂ ነሽ። ከሱ ውጪ በጣም ብዙ ብዙ አስተዋይ ጭንቅላት ያላቸው ወንዶች አሉ። እሱም በኦንላይን ሳይሆን በአካል ስትሄጂ ትደርሽበታለሽ። ስለዚህ ራስሽን እንድትጠነቀቂ ነው። እንደ ቅድም ሳውራ እንደነበረው እያለቃቀስሽ ገንዘብሽን ወር ከወር እየላክሽ እንዳትጨርሽ ጥንቃቄ። ሰምተሽኛል?